ወዴት መዝገብ ከሆነ መድኃኒት ይበዛላል ማለት የምትሰራው ይከናወናል፣ የምታስበው ይሆናል። የፈለገ ነገር በአንተ ጋር ሲመጣ የተበላሸ ይለወጣል። ለምን? መዝገብ ነዋ። ኦ በኢየሱስ ምን ነው መዝገብ? መዝገብ ነው። አሁን መፍራት መዝገብ ነው። እንድታውቀው የሚያስፈልገው ነገር ያጠፋብኛል፣ ይገለኛል፣ ወይም ደግሞ ስራዬን ያበላሽብኛል የሚል አይደለም። እንዲሁ እግዚአብሔርን ትፈራዋለህ። እናትን እንደምትፈራት አታጠፋም፣ አትገልም ምናምን። ያውም እኮ እናት አንዳንድ ጊዜ ቡኒ ረመዲ ልትሆን ትችል ይሆናል። ገብቷችኋል? ሌላ ልጇ ማስባ የሆነ ነገር ልታደርግ ትችላለች። ግን የሚገርመው ነገር ምንም ይሁን ምን ስትቆጣ ትመለሳለህ፣ ወይም ደግሞ ስትናገር ትሰማታለህ። ለምን? ከፍቅር የሚነሳ ማንነት አለ። እግዚአብሔርም አባት ነኝ መፈራቴስ ወዴት ነው ያለው እኮ አባት በጡንቻ ስለሚበልጥህ አይደለም። Maybe አንተ ራስህን ትረዳው ይሆናል አባትህን። ነገር ግን መፈራቴ ወዴት ነው ሲል እንዲሁ ፍርሃት ሲባል አባትን ስታይ አትጀክ አትመታም፣ ወይም የሆነ ነገር ያጠፋኛል አትልም። እንዲሁ የምታሰለጥነው ነገር ነው። እየሰማኝ ነው። ምን የምትለው ነገር ነው የምታሰለጥነው። ያንን ነው አሁን የምፈልገው። እግዚአብሔርም ካንተ የሚፈልገው ያንን ነው። ያንን የመፈራት ህይወት ነው። መዝገቡ ነው። ይህ ሰው መዝገቡ ነው። ምን ይሆንለታል ብትለው የመድኃኒት ብዛት ይሆንለታል። ጥበበኛ ይሆናል። በእውቀት የተነሳ ሰው ይሆናል። ተመልከት፣ ጥበበኛ በእውቀት የተነሳ ሰው፣ ምክንያቱ መዝገቡ የእግዚአብሔር ፍርሃት ነዋ። በሌላው ትርጉም ደም እግዚአብሔር መፍራት የዚህ ሀብት ቁልፍ ነው። በኢየሱስ ስም አዲሱ ትርጉም እኮ ነው የሚልክ። እግዚአብሔር መፍራት የዚህ ሀብት ምንድነው? ቁልፍ ነው። የምን? የጥበብ፣ የእውቀት እንዲሁም ደግሞ የመድኃኒት ብዛት ይሆንልሃል። እንዴት ሲባል የዚህ ሀብት ቁልፉ ነው፣ መዝገቡ ነው የሚለውን ቃል ምን ይለዋል? ቁልፉ ነው የዚህ ሀብት። አላቢት በኢየሱስ ስም አጠገብ ላለው ዛሬ አይምሮ ተከፍቶ ከዚህ ቤት ትወጣለህ በለው። ነካ አድርገን።
አሜን።
የዚህ ሀብት የጥበቡም የእውቀቱም የመድኃኒት ብዛቱም ሀብቱ እግዚአብሔርን መፍራት ቁልፉ ነው። ማለት በጣም ከሚደንቀኝ ነገር አንድም ቀን ይህን የምታየው ይሄ ትልቅ በር ነው እንግዲህ ይታይ ወደ 5 ሜትር ሳይሆን አይቀርም። አሁን ይሄ በር ወደ ጎን ስፋቱን ተመልከት። መዝጊያው ግን ምንድናት? ቁልፍ ናት። ትንሽዬ ቁልፍ ናት። ከፍተህ የምትገባበት ቁልፍ 5 ሜትር የሚያለው ይሄ ትልቁ ደጅ በዛች ቁልፍ ነው የምትገባው። በሩ ትልቅ ነው፣ አይመጣጠንም። ግን ቁልፏ ግን የዚህ ቤት ማስገቢያ መንገድ ናት፣ ሌላ የለም። ልክ እንደዚሁ እግዚአብሔርን መፍራት የመንፈሳዊ ትልቁ gate ነው። እየሰማኝ ነው። በር ነው፣ በቃ ቁልፍ ናት። ተመልከት፣ ጥበብን እዚህ ቤት ማይፈልግ አለ? የለም። እውቀትን ማይፈልግ አለ? የለም። መረዳትን ማይፈልግ አለ? የለም። መድኃኒትን ማይፈልግ አለ? የለም። ተመልከት፣ የመድኃኒት ብዛት የተለያየ አይነት በሽታዎች ሊኖሩ ይችላል። ለነኛ ሁሉ መፍትሄ መስጠት የምትችለው በምን ነው? እግዚአብሔርን መፍራት። ድጋሚ ላንብብልህ። የዘመን ጸጥታ የመድኃኒትህም ብዛት ጥበብና እውቀት ይሆናል። እግዚአብሔርን መፍራት መዝገቡ ነው። አዲሱ ትርጉም ግን የሚለው ምንድነው? እግዚአብሔርን መፍራት የዚህ ሀብት ምንድነው? ቁልፍ ነው። የዚህ ሀብት ቁልፍ ነው። የየትኛው ሀብት? የጸጥታ፣ የዘመን ጸጥታ ማለት አርፈ ነው የምትኖረው። ተንከራተ፣ ደክመ፣ ተሟሙተ፣ በቃ እንደ ዝሆን ሰርተ፣ እንደ አይጥ እየበላክ ወይም ደግሞ ታግለህ በቃ እንዴት ነው የሚሆነው? አንድ ነገር በመልካም አያልቅም። ተሟሙተ የሆነ ነገር ነካክተ በተኖች ነክተ ከዛ በኋላ ተፈነካክተ ትጨርሳል። ወይ ጉዴ! በቃ እኔ ካልታገልኩ አይሆንልኝም ትላለህ። ምንድነው የኔ ህይወት እያል ሁሉ ነገር ትጸልያለህ፣ ታነባለህ፣ ትጯጯሃለህ፣ church ትመጣለህ፣ ማዛጋ ዙራጋ ዙረማ እኔ ጾም ጸሎት ትላለህ፣ ደብረ ዘይት ትሄዳለህ፣ ማንጋ ጉዳና ዱና እያልክ በቃ እሪ ትላለህ። ግን ያንተ ነገር smooth ላይ አይደለም። ለምን እንደሆነ አላውቅም፣ የሆነ ችግር እንገር እውነቱ የዘመን ጸጥታ እንዲሆን የምትፈልግ ከሆነ እግዚአብሔርን መፍራት፣ ምንም ሌላ ትርጉም። የህይወት ፍጹም የሆነ ተሐድሶ ውስጥ መግባት ትፈልጋለህ? እግዚአብሔርን መፍራት። ልክ አሁን መፍራት ስለ የምታስበው ነገር እግዚአብሔር ኃይለኛ፣ ብርቱ፣ ቁጡ፣ እንትን የሚባላ እሳት ነው። አዳሜ ያርድሻል፣ ያስገባሻል፣ ያስወጣሻል። እሱን እነዛው ጋር ፈልጋቸው። እኔ ግን የምነግርህ በአባትና በልጅ መካከል ያለ ነው። By the way፣ እዚህ ቤት ያለ ሰውን በሙሉ እግዚአብሔር ተቆጣው ቢል እኔ እነግርሃለሁ ከልቤ የፈለግከው ማሰብ ትችላለህ። እዚህ ቤት ተቆጣው ቢል እግዚአብሔር ድሮ ጌታን ሳታገኝ በፊት የከፋ ሰው ሆነህ እንኳን ወዶ ሞቶልሃል። እንኳን ወደሱ መተክ እባክህ ባልቦላህን አስተካክለው። አሕዛብ ነፍሰ ገሎ 40 ሚሊዮን ጨርሶ ቢመጣ እግዚአብሔር ተቆጣው አይልም፣ ልጄ ና ነው የሚለው። አሁን ተወው፣ የብሉይ ኪዳን ያስተሳሰብ ህይወትን አውጣና ፈልጎ የመጣ ነው። እኔ ወደድኳችሁ እንጂ እናንተ አልወደዳችሁ፣ እኔ መረጥኳችሁ እንጂ እናንተ አልመረጣ፣ እኔ ፈለግኳችሁ እንጂ እናንተ እና አሁን መጣ መተክ ፈልጌ ያለው ምናምን ስላልክ እግዚአብሔር የሚደናገጥ ይመስላል? ፈልገው አታውቅም መቼም ቢሆን እግዚአብሔር አይደናበርም። በአንተ ጩኸት ምንም የሆነ ሐሳቡን አይቀይርም። ወድጄሃለሁ መሞቴ ነው ምናምን እያልክ ስትፈራገጥ ቢያይክ እግዚአብሔር ከላይ ሆኖ አይደል? አዎ፣ ከ10 ደቂቃ በኋላ እናየዋለን። አይሞቀውም። የሆነ ነገር አያደናብረውም ያንተ። ምክንያቱም የሰው ልጅ እግዚአብሔርን እንደማይፈልግ ያውቃል። በብሉይ ኪዳን ሰዎች እግዚአብሔርን ይፈልጉት ነበር። አሁን ግን ፈልጎ መጥቷል። That's why ኢየሱስን ልዩ ነው የሚያስደርገው። ክርስትና ህይወትን ማለት ከክርስቶስ ጋር መኖር የሚል ልዩ የሚያስደርገው ነገር እግዚአብሔር ሰውን የመፈለግ ጉዳይ ነው። ሌሎች ሃይማኖቶች በሙሉ ሰው እግዚአብሔርን ምን ማለት ነው የመፈለግ ጉዳይ ነው። ስለዚህ ልዩነቱ ይግባክ። ሰዎች ስለበወዙት አንዳንድ ነገር አስተምሮታቸው ስለበወዙት የተበወዘ አእምሮ ስለያዝን ነው እንጂ እግዚአብሔር ፈልጎን ከመጣ፣ ወዶን ከመጣ፣ እንዴት ነው ጎበዝ፣ መርጦን ከመጣ ምረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከማን ዘንድ ነው? ከእግዚአብሔር። ስለዚህ pick አድርጎ ምሬ አለው ብሎ ከመጣ ምን ትሆን? ለምን አትቀበለውም የእግዚአብሔርን system? ለምን አትቀበለውም የእግዚአብሔርን ህይወት? ለምን አትቀበለውም እግዚአብሔር የሚያስበውን ሐሳብ? ሰው ለማስፈራራት አትሄድ። ሰው ላይ ምድረ ኃጢአተኛ ጉድሽን አሳይሻለሁ ይላል እግዚአብሔር። ሰው ወይኔ ወይ ወንድሜ ተናጋሪው ምንድነው ብለህ ጠይቀው። እውነታው እሱ አይደለማ። እውነታው ያ ወንጌል አይደለም። እውነታው የእውነተኛው ወንጌል እግዚአብሔር የሚፈልገው በፍቅር የሚገዛ ማንነት በኢየሱስ ስም በፍቅር የሚፈራ አምላክ ነው የሚፈልገው። በፍቅር ስላፈቀርከው ነገርኩ። አባት ጡንቻው ካንተ ያንስ ይሆናል፣ አቅሙ ካንተ ያንስ ይሆናል፣ ደሞዙ ካንተ ያንስ ይሆናል፣ እናት ምንም አቅም የላትም ይሆናል። የሚደንቅ ነገር ግን የምትልህን ታደርጋለህ። ለምን ሲባል እናቴ ናት ትላለህ። ከፍቅር የሚነሳ እግዚአብሔርም የፈለገው ልክ በዚህ መልክ የሆነ ፍቅር ነው። በመውደድ በፈቃደኝነት ትገዛው ዘንድ እንጂ የሆነ ነገር ያመጣብኛል ወይም ያጠፋብኛል ወይም ይወስዳል ወይም ይገለኛል ብለህ ከሆነ I'm sorry for you። እግዚአብሔር ፍቅር ነው። አዎ ነው። ፍቅር ከሆነ ሊያሳየህ የሚፈልገው ነገር በፍቅር ግን መግዛት ይፈልጋል። በፍቅር መግዛት ይፈልጋል። እንድትፈራው ይፈልጋል በፍቅር።
የዚሁ ትምህርት ቀጣይ ክፍል በዚሁ ሰዓት ይጠብቁን።